በስተቀር ሌላ የሚጨምር ነገር ስለሌለ ግን ምንድነው ያው ደስታዬን እገልጣለሁ። ወንድሜ መላከ ገነት በሀገረ ስብከቱ የተሰጣቸውን አደራ ተረክበው ከነበረበት ወደ ትልቅ ደረጃ ከፍ አድርገው ቤተ ክርስቲያኑ በዚህ ቁመና ላይ እንዲገኝ ስላደረጉ የረዳቸው እግዚአብሔር፣ የተጠቀመባቸው የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ከብርና ከወርቅ ይልቅ እስራኤላውያን ሰው ስጠኝ ይላሉ። ሰው ሀብት ነው። ያለ ሰው ምንም ማድረግ አይቻልም እና እዚህ ሊደርስ የቻለው፣ አሁን ባለበት ቁመና ላይ ሊሆን የቻለው እግዚአብሔር ሰው ስለሰጣቸው፣ የእናንተን ልቡና ስለከፈተ፣ እናንተም ለእግዚአብሔር ስራ ቀናኢ ስለሆናችሁ ስለሆነ እናንተም ክብር ይገባችኋልና እናንተን የረዳ፣ ልባችሁን የከፈተ፣ እጃችሁን እንድትዘረጉ ያደረገ፣ ለዚህ ክብር ያበቃችሁ የአባቶቻችን የቅዱሳን አምላክ እግዚአብሔር ክብር ለእርሱ ይሁን። እግዚአብሔርን አመስግኑ። ከመላከ ገነት ጋር እንደዋወል ነበር። አንዳንድ ስጋቶች ነበሯቸው እና እንደው ሞርጌጁ እንዴት ይሆናል? ቤቱንስ መግዛት እንችላለን? ሞርጌጁ እንዴት ነው የሚሆነው የሚል ስጋታቸውን ያካፍሉኝ ነበር። ፈርቼ አላቅም። እመን እንጂ አትፍራ የሚለው የእግዚአብሔር ቃል ትልቅ ነገር ስለሆነ፣ እግዚአብሔር ተናግሮ የማያስቀር፣ ምሎ የማይከዳ አምላክ ስለሆነ፣ 90 ፐርሰንቱን እኮ ጨርሰዋል መላከ ገነት፣ የቀሮት 10% ቢሆን ነው። እዚህ በ2 ዓመት እዚህ ያደረሱት እግዚአብሔር የጀመረ ይጨርሳል። እግዚአብሔር ጀምሮ ሳይጨርስ ቀርቶ አያውቅም። ክብር ይሁንለት። ስለዚህ በ2 ዓመት ይህን የመሰለ ፍሬ ከታየ፣ ትላንትና ብፁዕ አባታችን አቡነ ፋኑኤል እንዳሉት በአጭር ጊዜ ደግሞ ሞርጌጁ ተከፍሎ ነፃ ሆናችሁ ለገንዘብና ለገንዘብ ያው በእኛ ቤተ ክርስቲያን በአስራታችን ታማኝ ባለመሆናችን ጨምቀናችሁ ነው የምናስወጣችሁ። ሰዓት ካልወሰድኩኝ ሰውየው ሰርከስ አጫዋች ነው አሉ እና ውሃዋ ያለቀች የብርቱካን ልጣጭ ይዞ መንገድ ላይ ቆሟል። መንገድ ላይ ቆሞ ከዚች ውሃዋ ካለቀ የብርቱካን ልጣጭ ውስጥ ጨምቆ ውሃ የሚያወጣ ሰው ካለ እሸልማለሁ ብሎ ብር ይዟል። ጉልበታም ሁሉ እየመጣ ይጨምቃል፣ ውሃው አይወጣም። ጉልበታም ሁሉ እየመጣ ይጨምቃል፣ ውሃ አይወጣም። በኋላ አንድ teeny tiny የሆነ ቀጭን ሰውዬ መጥቶ ጥርሱን ነክሶ ሲጨምቃት ውሃ ጠብ ይላል። ወፈፍራሞቹ ውሃ ማውጣት ያልቻሉ፣ ባለጡንቻዎቹ ውሃ ማውጣት ያልቻሉ፣ አንተ እንዴት ቻልክበት ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገንዘብ ሰብሳቢ ነኝ፣ መጭመቅ አውቃለሁ እና ጨምቀናችሁ ነው የምናስወጣው። ግን እንደዚያ መሆን ስለሌለበት ከመጨመቅ ነፃ ለመውጣት ቶሎ ብላችሁ ሞርጌጁን ደግሞ ከፍላችሁ ወደ ወንጌል፣ ወንጌል የማትሰብክ ቤተክርስቲያን ትወድቃለች። እግዚአብሔር ቃል የማትናገር ቤተክርስቲያን አትቀ ላይ ትኩረት እንድታደርጉ፣ አሁን ብትጨመቁ ብትጨነቁ ቶሎ ከፍላችሁ ጨርሳችሁ ደግሞ የበለጠ እንድናይ አምላካችን እግዚአብሔር ይርዳን። መላከ ገነት ክብር ያድልልን። ኃላፊነቶትን ስለተወጡ፣ ብፁዕ አባታችን አቡነ ፋኑኤል የሰጡትን ኃላፊነት ስለተወጡ፣ ምዕመኑን በዚህ ደረጃ፣ ቤተክርስቲያኑን በዚህ ደረጃ ስላደረጉ ጸጋውን ያብዛልዎት። እንደ ታናሽ ወንድም ነው የምመርቃቸው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ከሁላችን ጋር።
እሺ፣ መላከ ሕይወት ቀሲስ ደረጀን እግዚአብሔር ዕድሜ ይስጥልን።